ሰላም ሰላም የዚህ ቻናል ቤተሰቦች፣ በእጣ ፈንታ ታምናላችሁ? የምታምኑ ከሆነ እንግዲያውስ ይሄ ቪዲዮ ለእናንተ ነው። ታሪኩን ስትሰሙ በአንድ ጊዜ የማዘንና የመደሰት ስሜት ሳይሰማችሁ እንደማይቀር እርግጠኛ ነኝ። ወደዛ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉ እንዳትረሱ። ሳሩ የሚባል የ4 ዓመት ልጅ ህንድ ውስጥ የሚገኝ ትንሽዬ መንደር ውስጥ ነበር የሚኖረው። የተወለደውም በጣም ድሃ ቤተሰብ ውስጥ ነበር። በዚህም ምክንያት ታላቅ ወንድሙ ማለትም ጉዱ በመባል የሚታወቀው ስራ ሰርተው ቆሽሸው የሚመጡ ባቡሮችን ያጥባል። እናም እናታቸው ብዙ የተለያዩ የቀን ስራዎችንም ትሰራለች ቤተሰቧን ለመቀለብ። እና እንደሚታወቀው ነገሩ ቀላል አይደለም። አንድም ቀን እናትየው የማታ ተራዋን ለመስራት ትሄዳለች። በዚህም ጊዜ ታላቅ ወንድሙ ህፃኑን ሳሩ አስተኝቶ እሱም ወደ ባቡር አጠባው መሄድ ነበረበት። ነገር ግን በዚህ ታሪክ ውስጥ ነገራቶችን ሁሉ የሚያቃውስ ነገር ይፈጠራል። እሱም ህፃኑ ሳሩ ብቻውን መተኛትና መፍራት ይጀምራል። በጣም ያለቅስና ታላቅ ወንድሙን ወደ ስራ ቦታ እንዲወስደው ይለምነዋል። ጉሩም መውሰድ አልፈለገም ነበር። ነገር ግን ልመናው ሲበዛበት ሳይወድ በግዱ ይዞት ይሄዳል። ታናሽ ወንድሙንም የሳይክሉ ፊት ለፊት አስቀምጦት ይዞት ይሄዳል። በ2 ሰዓት ውስጥም ስራውን ጨርሶ ቶሎ ቤት እናቱ ሳታቅ ወንድሙን ይዞ ለመመለስ ነበር ያሰበው። ከዛም ስራ ቦታ ሲደርስ ታናሽ ወንድሙን ወንበር ላይ አስተኝቶ ወደ አሰሪው ሄዶ ስራውን መስራት ይጀምራል። በዚህም ጊዜ ሳሩ በጣም በመጓጓት አንድ ባቡር ውስጥ ይገባና ሳያስበው ባቡር ውስጥ እንቅልፍ ይዞት ይሄዳል። ከብዙ ሰዓታትም በኋላ የ4 ዓመቱ ሳሩ ከእንቅልፉ ይነቃል። ነገር ግን ሲነሳ ባቡሩ ወደማያውቁት ቦታ እየወሰደው ነው። ለ4 ዓመት ልጅ ወደማያውቀው ቦታ መሄድ እንዴት እንደሚያስፈራ መቼስ መገመት አይከብድም። ባቡሩም ለ2 ሙሉ ቀን ከተጓዘ በኋላ ካልኩታ የሚባል ትልቅ የህንድ ከተማ ላይ ተሳፋሪዎችን ያራግፋል። ትንሹም ሳሩ ምን ማድረግና ወዴት መሄድ እንዳለበት ግራ ይገባዋል። መንገድ ላይ ያሉ የሚገኙትም ሰዎች በራሳቸው ሀሳብ ውስጥ ስለሆኑ ልብ ብለው እንኳን አላዩትም። ምክንያቱም ለማኝ በየመንገዱ ስለሚያዩ ለነሱ normal ነው። በእንደዚህም ሁኔታ ለብዙ ቀናት ያሳልፋል። በአንድ ቀን እሱን ከሚያካክሉ ልጆች ጋር አብሮ መዋል ይጀምራል። ነገር ግን ያን ቀን ማታ ላይ ያልታወቁ ሰዎች ይመጡና ሁሉንም ልጆች በባስ ጭነው ይሄዳሉ። እንደ እድል ሆኖ ግን እሱ ብቻውን ማምለጥ ቻለ። አንድ ቀንም ከድካምና ከረሃብ የተነሳ ከሬስቶራንት ፊት ለፊት የሚገኝ ዛፍ ስር ተቀምጦ ሰው ሲበላ ይመለከታል። ሰውየውንም በምልክት አብላኝ ይለዋል። ሰውየውም ልጅየውን ሲያየው ወደ እሱ ይጠጋና ብቻውን እዚህም እንደሚያደርግ ቤተሰቡም የት እንዳሉ ይጠይቀዋል። ነገር ግን ሰውየው ምላሽ ማግኘት አልቻለም። ምክንያቱም ልጁ በጣም ትንሽና በደንብ መናገር ስለማይችል። ስለዚህም ወላጅ አልባ ድርጅት ይወስደዋል። እዛም ደግሞ ሲጠይቁት ማንበብም ሆነ መጻፍ ስለማይችል የሚኖርበትንም መንደር ስለማያውቀው እንደ ወላጅ አልባ ይቆጠርና እዛው ማደግ ይጀምራል። ነገር ግን እንደ እድል ሆኖ ከአውስትራሊያ የመጡ ሁለት ባልና ሚስቶች እንደ ልጅ አርገው ለማሳደግ ይወስናሉ። ባህርንም አቋርጠው ወደ አውስትራሊያ ይዘውት ይሄዳሉ። እዛም ትልቅ ቤት፣ አሪፍ ምግብና የፈለገውን ማግኘት ይጀምራል። ከሀብታም ልጆች ጋር ማደግ ይጀምራል። የፈለገውንም ላግኝ ቢል ከትክክለኛ ቤተሰቡ ውጭ የፈለገውን ማግኘት ይችላል። ካደገም በኋላ ኮሌጅ ይገባል። የራሱንም መኪና መንዳት ይጀምራል። ነገር ግን ሁሌም ቢሆን የምትወደውን እናቱና ወንድሙን ሊረሳ አልቻለም። ክፍሉ ላይም ትልቅ የህንድ ሀገር ካርታ አስቀምጧል። እድሜ ለቴክኖሎጂ Google Earth ንም በመጠቀም ቤተሰቡን ከመፈለግ አልታከተም። እንደዚህም እየፈለገ በቀን ለ10 ሰዓት ለአመት ይቆያል። አንዳንዴም ቀኑን ሙሉ ይፈልጋል። ሲፈልግ ደግሞ የሚቀረው ነገር የለም። ዋና ዋና መንገዶች፣ የባቡር ጣቢያዎች ይፈልጋል። የሚገርመው ነገር ደግሞ ከ10,000 በላይ የባቡር ጣቢያዎች ህንድ ውስጥ ይገኛሉ። ከብዙ ፍጋትም በኋላ የፈለገውን ነገር ያገኛል። እሱም ድሮ የሚኖርበትን መንደር Google Earth ላይ ያገኘዋል። ልክ እንዳየውም የሰፈሩን ድልድይ፣ የባቡሩን ጣቢያ እና እናቱ የምትሰራበትን ፋብሪካ ሳይቀር ማስተዋል ይጀምራል። የመንደሩም ስም ጋኔሽ በመባል ይታወቃል። ከዛም ያለምንም ማመንታት ትኬቱን ቆርጦ ወደ ቦታው መሄድ ይጀምራል። ልክ እንደደረሰም እዛ መኖር ካቆሙስ ብሎ መጠራጠር ይጀምራል። እሱም ብቻ ሳይሆን ቢኖሩስ እኔ መሆኔን በምን ያውቃሉ እያለ። ልክ እንደገባም ምንም ሳይናገር አንዲት ትልቅ አሮጊት መጥታ ትጠመጠምበታለች። ነገሩ አልገባውም ነበር። በሚገርም ሁኔታ ካቀፋት በኋላ እናቱ እንደሆነች ይደርስበታል። ድሮስ የእናት ዓይን አይዋሽም ይባላል። እናትየውና ልጅየውም ከ25 ዓመት በኋላ እንደገና ይገናኛሉ። ነገር ግን አንድ የሚያሳዝን ነገር ትነግረዋለች። እሱም ያኔ ሕፃን እያለ ከወንድሙ ሲጠፋ ታላቅ ወንድሙ በየቦታው እየፈለገው ሳለ ሳያስበው ከየት መጣ ያልተባለ ባቡር ይገጨውና እንደሞተ ይነገረዋል። በአሁን ሰዓት ሳሩ የራሱ ቢዝነስ ያለው ሲሆን እናቱንም እንደፈለገችው እያኖራት ይገኛል። ይህም ነገር በጣም እየተሰማ ሲመጣ ራሱን የቻለ ፊልም ሊሰራለት ችሏል። ስለዚህ በህይወት ውስጥ ማሳካት የምትፈልጉት ነገር ካላችሁ ከማድረግ ወደ ኋላ እንደማያስፈልግ ይህ ታሪክ ያስተምረናል። ቪዲዮ ከተመቻችሁ like ማድረጉ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።